ክፍል 42 ምዕራፍ 43 በደጋው ኤርትራ የተደረገው ዘመቻ። በመጋቢት ወር 1978 ዓመተ ምህረት ሻዕቢያ የናደው እዝን ቀኝ ክንፍ በማጥቃት የምጽዋ አስመራ መንገድንና የአስመራን ከተማ ሰሜናዊ ክፍል በቁጥጥሩ ስር ለማድረግ የተደረገው ዘመቻ። በ1978 ዓመተ ምህረት በየካቲት ወር ሻዕቢያ የሜካናይዝድና የእግረኛ ኃይሉን ከየአቅጣጫው በማስተባበርና በማሰባሰብ በውቃው እዝ ላይ ማጥቃት ሰንዝሯል። ውቃው እዝን ያዋቀሩት ዕውቅና ልምድ ያላቸው 18ኛና 23ኛ እግረኛ ክፍለ ጦሮች ናቸው። እነዚህም ክፍለ ጦሮች ብቃት ባላቸው ሜካናይዝድና መድፈኛ ሻለቆች የተጠናከሩ ሲሆን በሰሜን ጦር ግንባር በተደረጉ አውደ ውጊያዎች ከፍተኛ ውጤት ያስመዘገቡና ዝነኛ ተዋጊ ክፍሎች ናቸው። ይህ እዝ የቀይ ባህርን ዳርቻ በመያዝ ከቀይ ባህር ወደ ምዕራብ ሳህል 40 ኪሎ ሜትር ገባ ብሎ በካተር ተራራ፣ በደብረ እመን፣ በአዳይሉ፣ በፈለከት ሸለቆ በኢትዮጵያ ቃሮራ መስመር ቋሚ መከላከያ መስርቶ ጠላት ከአልጌና ወደ ደጋው ኤርትራ በመሄድ የምጽዋ አስመራን መንገድ እንዳይቆርጥና እንዳይዘጋ እንዲሁም ከደጋ ሕዝብ ጋር እንዳይገናኝ የኤርትራ ሰሜን ምስራቅ ክፍላችንን በጥልቅ የሚከላከል ነው። እዙም ይመራ የነበረው በአገር መከላከያ ጦር ውስጥ በአዋጊነታቸውና በአመራራቸው ጀግና ተብለው ከሚጠሩ ውድ የኢትዮጵያ ጀነራል ውስጥ አንዱ በነበሩት በጀነራል አበራ አበበ ነው። በእርግጥ ከቀይ ኮከብ ዘመቻ በኋላ አመራሩ ላይ የነበሩት ብርጋዴር ጀነራል ሁሴን አህመድ ሲሆኑ ሜጀር ጀነራል አበራ አበበ የቀይ ኮከብ ዘመቻ ግዳጃቸውን በዚህ ግንባር ላይ ፈጽመው በእድገት የአንደኛው አብዮታዊ ሰራዊት አዛዥ ሆነው ተዛውረዋል። ይህ እዝ ማናቸውንም የድርጅት አቅርቦቱን የሚያገኘው ከአልጌና ምስራቅ 45 ኪሎ ሜትር በምትገኘው መርሳ ተክላይ በምትባለው ወደብ በኩል ነው። ድርጅቱም ከምጽዋ በመርከብ ይጓጓዝና ወደዚህች ወደብ የሚጠጋው በምድረ ነክ መርከብ ወይም land craft ነው። እዙ ወደቧን ከጠላት ወረራ ጥቃት ለመከላከል በተጠናከረ ኃይል ይጠብቃል። ከቀይ ኮከብ ዘመቻ በኋላ በ1978 በየካቲት ወር ሻዕቢያ በሜካናይዝድና ብዛት ባለው እግረኛ ጦር በውቃው እዝ ላይ ማጥቃት ሰንዝሮ ለመጀመሪያ ጊዜ በውቃው ግንባር ከከፍተኛ ምርኮ ጋር ሙሉ ኃይሉን አጥቷል። የጠላት ጦር ያን ያህል ጉዳት ቢደርስበትም ተከላካዩ ወገን እንደ ጠላት ጉዳት የደረሰበት ባይሆንም ክፍለ ጦሮቹ በተከታታይ በተደረገው ውጊያ የተነሳ ተመናምነዋል። የበላይ መምሪያም ለወገን የኃይል መመናመን ማሟያ ከ2000 ያላነሰ ኃይል ልኳል። እነዚህ ተተኪዎች ከመሃል ሀገር የመጡ ገና የአካባቢውን የአየር ንብረት ያልተለማመዱና ሰፋ ያለ ወታደራዊ ትምህርት ያልቀሰሙ ናቸው። ማሟያውን ጦር ከነባሩ ጦር ጋር አቀላቅሎ አዋህዶ በውጊያ ለማሰማራት ከዚህ አንጻር መሪዎቹን ትንሽ የሚያስቸግር ይሆናል። ለዚያውም የጠላት ተከታታይ ማጥቃት ፋታ በማይሰጥበት ጊዜ ነው የተላኩት። ሻዕቢያ ካለው የውጊያ ጠባይ የደረሰበትን ጉዳትና ሽንፈት ተመልሶ ለመበቀል ሁልጊዜ የሚያደባና ምቹ ቀን የሚጠብቅ ነው። ቀደም ብሎ በየካቲት ወር 1978 ያደረገው መጠነ ሰፊ ውጊያ ዋና ኢላማ የአልጌናንና ቃሮራ ኢትዮጵያን ወረዳ ከውጊያ ነፃ በማድረግ የምስራቅ ሳህልን የቀይ ባህር ዳርቻ በመከተል እስከ ምጽዋ አስመራ ያለውን መንገድና የሐማሴንን አውራጃ ደጋውን ክፍል በቁጥጥር ስር አድርጎ በናደውና በመንጥር እዝ ላይ ስጋት መፍጠርና ሕልውናቸውንም ማሳጣት ነበረ። ከጥቂት ወራቶች በኋላ ጠላት ቀደም ሲል የደረሰበትን የስልት ጉድለት አርሞና የሰውና የመሳሪያ አይነትን በመምረጥና በማሟላት የመጨረሻ ማጥቃቱን በዚህ ዕውቅ እዝ ላይ ሰነዘረ። በማጥቃቱ ወቅት የተመረጠው የአየር ንብረት በጣም ከምሴን የበዛበት፣ የመጓጓዣም ሆነ የተዋጊ አውሮፕላን እርዳታ ለማግኘት የማያስችልበት ነበረ። ከምሴን ማለት ጥቅጥቅ ያለ አቧራ ከምድር ወደ ሰማይ እስከ 2000 ጫማ ከፍታ ድረስ ሌትና ቀን ዘግቶ የሚይዝ በአቧራ የተሞላ አየር ማለት ነው።
ለእይታ በጣም አስቸጋሪ ነው። አስም በሽታ ላለው ሰውም በቦታው ላይ በጤና ሊቆይ እንደማይችል ነው። ከናደው እዝ መምሪያ በሬዲዮ እየጠለፍን ስንሰማ ውጊያው ከቀን ወደ ቀን ከባድና ጠንካራ መሆኑን በሚገባ እየተረዳን ነው። በውጊያው ጠንካራነት የተነሳ የውቃው እዝ የበላይ አካልን ተጨማሪ አጠናካሪ ጦር እንዲላክለት ሲጠይቅ ይሰማል። የበላይ መምሪያ በአካባቢው ተጠባባቂ ጦር የሌለው በመሆኑ ሊልክለት አልቻለም። ቀደም ብሎ የተላኩለትም አዲስ ምልምል ወታደሮች ስልጠናቸውን ጨርሰው ወደየክፍሎቹ አልተደለደሉም፣ አልገቡም። ከውጊያው መበርታትና አጠናካሪ ጦር ከማጣት የተነሳ ውቃው እዝ ቋሚ መከላከያ ወረዳውን በመልቀቅ ስልታዊ ማፈግፈግ እያደረገ በገመገምና አልሽቶ ሸለቆ ወደ ናደው እዝ ቀኝ ክንፍ ተሰበሰበ። ይህ እዝ የነበረበትን ጠቅላላ የማጥቃትና የመከላከል ውጊያ ዘገባ ወይም ከጠላት ጋር ያደረገውን ዘመቻ በቦታው ላይ ሆነን ያልተመለከትን ብሎም ውጊያውን ያልመራን ስለሆነ ዝርዝሩን ሁኔታ መተረክ አንችልም፣ በወታደራዊ ሬዲዮ ጠልፈን ከተከታተልነው መረጃ በስተቀር። የውቃው እዝ አልጌናን ለቆ ወደ ናደው እዝ ሲቃረብ የሚቀጥለው ማጥቃት በናደው እዝ ላይ መሆኑን ሌላ ሰው አስታዋሽ ሳያስፈልገው ሁኔታው ይናገራል። በመሆኑም እኔም በመከላከያ ያሉትን የሦስቱን ክፍለ ጦሮች 19ኛ፣ 21ኛና 22ኛ አዛዦች ጠርቼ በውቃው እዝ የደረሰውን ሁኔታ አንድ በአንድ በማስረዳት በናደው ግንባር በተለይም በቀኝ ክንፍ ጠላት ማጥቃት እንደሚሰነዝር ግልጽ መሆኑን አስረዳሁ። ክፍለ ጦር አዛዦችም እንደኔ የውቃውን እዝ ሁኔታ በሚገባ ይከታተሉ ነበርና ሁኔታውን ተረድተው በመከላከያ ወረዳቸው ጦራቸውን አስጠንቅቀው የጠላትን እንቅስቃሴ እየተቆጣጠሩ ነበረ። የውቃው እዝ ጦር ከአልጌና እያፈገፈገ በመምጣት ላይ እንዳለ የናደው እዝ ቀዳሚ መምሪያ የክፍለ ጦር አዛዦችን፣ የፖለቲካ ኃላፊዎችን ጠርቶ ለረዥም ጊዜ ሲዋጋ ለነበረው ጀግና ጦር ትኩስ ምግብና ውሃ እንደሚያስፈልገው ስለተገነዘበ ቀምጭዋ ናደው እዝ ማሰልጠኛ ጣቢያ እንዲሰበሰብ ቦታ ለይቶ አመለከተ። ጦሩ ሰውነቱንና ልብሱን የሚያጥብበትን ወንዝ አሳይተን ከላይ በተጠቀሰው ቦታ እንዲሰበሰብ ተደረገ። በኋላም ከክፍለ ጦር አዛዦች፣ የድርጅት ክፍሎች ከአልጌና ለቆ ለመጣው ጦር ትኩስ ምግብ ታደለ። የውቃው እዝ አዛዥ ብርጋዴር ጀነራል ሁሴን አህመድ ወንድም የሆነው የናደው እዝ ያደረገላቸው አቀባበልና መስተንግዶ ያልጠበቁትና ያላሰቡት ስለሆነ አመስግነው በአስቸኳይ ጦራቸውን በተሰጣቸው ወረዳ ለክፍሎቻቸው ቦታና ቀጠና እየሰጡ መልሶ ማቋቋም ማድረግ ጀመሩ። ይህንን ያለ እረፍት ሌትና ቀን ሲዋጋ ረዥም የበረሃ ጉዞ በእግሩ ሲጓዝ የመጣ ጦር መልሶ የሚያቋቁምና የሚያደራጅ ቡድን የበላይ አካል ከአስመራ ይዞ መጣ። በተጓዳኝም የበላይ መምሪያም ይህ ጦር እንዴት እንደሚዘጋጅና እንደሚቋቋም ለእዙ አዛዥ ትዕዛዝ ልኳል። ይኸውም ጦሩ እንዳለ ከነ እዙ አስመራና ከረን እንዲጓጓዝና የጎደለውን ኃይል እንዲያሟላ አሁኑኑ ይነቃነቅ የሚል ትዕዛዝ ነው። በናደው እዝ በኩል ግን ሻዕቢያ በአሁኑ ሰዓት በአልጌና ግንባር ከውቃው እዝ ጋር ተፋጦ መከላከያ ይዞ የነበረው ጠላት በናደው እዝ ማጥቃት ሊያደርግ እንደሚችል እሙን መሆኑ እየታወቀ ጦሩ የናደውን እዝ ቀኝ ክንፍ ይከላከል እንጂ አይሄድም በማለት የበላይን አካል አሳሰብኩኝ። አለበለዚያ የናደው እዝም በውቃው እዝ ላይ የደረሰው ዕጣ ይደርስበታልና አይሆንም፣ ይታሰብበት በማለት አምርሬ ተሟገትኩኝ። በዚህ ክርክር የበላይ መምሪያ የቀረበው ሐሳብ የሚሠራ መሆኑን አመነበትና የውቃው እዝ መምሪያ ብቻ ወደ አስመራ ሲሄድ 23ኛ ክፍለ ጦር ብቻ ናደው እዝ ይቅር ተባለ። በተጨማሪም እነዚህ ክፍለ ጦሮች በኃይል የተመናመኑ አንድ ሻለቃ 630 መሆን ሲገባው በውጊያው ተመናምኖ ከ100 እስከ 150 ብቻ የሚሆን ኃይል የቀረው ነበረ። 3/4 የውጊያ ኃይሉን ያጣው ይሄንን ክፍል ሻለቃ ብሎ ግዳጅ መስጠት ስለማይቻል 15ኛ ክፍለ ጦርና 23ኛ ክፍለ ጦር አንድ ላይ ተጨፍልቀው 15ኛ ክፍለ ጦር ተብለው ይቋቋሙ ተብሎ የበላይ መምሪያ ትዕዛዝ ሰጠ። ሁለቱም ክፍለ ጦሮች በኃይል ይመናመኑ እንጂ በሰሜን ጦር ግንባር በተደረጉ እልህ አስጨራሽ ውጊያ መልካም ውጤትና ዝና ያተረፉ ስለሆነ ሌላው ቢቀር ለስማቸው ሲሉ ይዋጋሉና ባይፈርሱ ጥሩ ነው። ይልቁንም በአስቸኳይ የበላይ መምሪያ ተተኪ ብትን ጦር ይላክልንና ክፍለ ጦሩን 10 ቀን ባልሞላ ቀናት አስተምረን ሞራሉን ገንብተን ለግዳጅ እናውለዋለን። ይህ ሐሳብ ይጽደቅልን ብለን ሽንጣችንን ገትረን ተከራከርን። የበላይ መምሪያም በዚያን ጊዜ የነበረው ሁኔታ አሳሳቢና ጊዜ የማይሰጥ መሆኑን ስለተረዳ ሐሳቡን ደገፈና ተተኪ ላከ። የናደው እዝም ሌት ተቀን ክፍሎችን እያሟላ ማሰልጠን ጀመረ። አልፎ አልፎም ጦሩ ሰውነቱና አእምሮ በተደረገው ውጊያ ተጎድቶ ስለነበረ መዝናናትም የሚያስፈልገው ስለሆነም በኪነት ሌትና ቀን ይዝናናል። ጠላትም በአልጌና ውጊያ ከፍተኛ ጉዳት ስለደረሰበት ውጊያው በናደው እዝ ላይ ማጥቃት አልጀመረም። የናደው እዝ የተሟላ ማሰልጠኛ ጣቢያ ቀምጯ ላይ ስለነበረው ክፍለ ጦሮቹን በ15 ቀን ውስጥ ለውጊያ ቢያንስ ቢያንስ ራሳቸውን እንዲከላከሉ በሚያስችላቸው ደረጃ አሰልጥኖ አዘጋጅቷቸዋል። የናደው እዝ ክፍለ ጦሮቹን በማደራጀትና በማሰልጠን ላይ እንዳለ ከበላይ መምሪያ የናደው እዝ ቀኝ ክንፍ በነማን ክፍለ ጦሮችና በየትኞቹ ኮረብቶች ላይ ቋሚ መከላከያ መመስረት እንዳለበት የሚገልጽ የመከላከያ ጽንሰ ሐሳብ የያዘ ዕቅድ ናደው እዝ መምሪያ ደረሰ። ትዕዛዙም 23ኛ ክፍለ ጦር ከአልሽቶ ሸለቆና ከኦማበር ምስራቅ እስከ ቀይ ባህር ዳርቻ በሚገኙ ኮረብቶች ላይ ምሽግ ቆፍሮ ቋሚ መከላከያ እንዲይዝ የሚል ነው። ከዚህ የመከላከል ጽንሰ ሐሳብ በተጨማሪ በካርታ ሰፍሮ ቦታዎችንም ለይቶ በማመልከት አባሪ አድርጎ ልኳል። በተለምዶ በበላይ አካል የቀረበውን ትዕዛዝ ብዙ ጊዜ መቃወም ከሥነ ሥርዓት ውጪ ያደርጋልና ትዕዛዙን ተቀበልን። ነገር ግን በመሰረቱ የተሰጠው የመከላከያ መስመር ይዞታ መሬቱ እግረኛ ተሰልፎበት ግዳጁን መፈጸም የማይችልበት ነው። ቦታው ጠቃሚነቱ ለእግረኛ ሳይሆን ለሜካናይዝድ ብቻ ነው። ለዚያውም ክፍለ ጦሩን በዚህ ቦታ ማሰለፍ ብቻ ጠላትን በዚህ ቀጠና ሾልኮ ወደ ሐማሴንና ምጽዋ ከመነቃነቅ አይገታውም። ምክንያቱም ወረዳውን በሰው ኃይል መሸፈን አይቻልምና። ይልቁንም ከአንድ እስከ ሁለት ሜካናይዝድ ብርጌድ ቢሰለፍ የመጀመሪያ ጊዜ ተነቃናቂ ስለሆነ የሚሽሎከለከውን በስፋት በሜካናይዝድ የመጣውን ጠላት እየተዘዋወረ መምታት ይችላል። ለማናቸውም ይሄን ሐሳብ ብንሰጥም ተቀባይነት ስለሌለው በተሰጠን መከላከያ ቦታ ላይ መከላከሉን አዘጋጅተው ክፍለ ጦሮች እንዲይዙ ተደረገ። በናደው እዝ በኩል ግን በመከላከያ ወረዳ 23ኛ ክፍለ ጦርን በማስገባት 15ኛ ክፍለ ጦርን ኦማ በር ላይ ሆኖ ተጠባባቂ እንዲሆን የተደረገው። ጦሩ በዚያው በአዲሱ የመከላከያ ወረዳ ያለው የአየር ንብረት ከ40 እስከ 50 ዲግሪ ሴንቲግሬድ የሚደርስ ሲሆን በተጨማሪም ከምሴንና ነፋሱ አቧራ በማስነሳት እይታን የሚከልልና ሰውን ብስጩ የሚያደርግ ነው። በእርግጥ ይህ ጦር ለረዥም ጊዜ አልጌና በነበረበት ወቅት ተመሳሳይ የአየር ንብረት ላይ ልምዱ ያለው ስለነበረ ጉዳቱም ብዛም ላይፈታተነው ይችላል። 23ኛ ክፍለ ጦር ከላይ ቀደም ብሎ በተጠቀሱ ወረዳዎች ላይ ቋሚ መከላከያ ሲይዝ፣ 29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ ከዚሁ ክፍለ ጦር 5 ኪሎ ሜትር ሰሜን ምዕራብ ላይ በመሆን በአልሽቶና ከገመገም ሸለቆ ምስራቅ ባሉ ወረዳዎች እየተነቃነቀ የጠላትን የሜካናይዝድ ንቅናቄ ይቆጣጠራል። በተጨማሪም ጠቅላይ ሰፈሩን ከኦማበር ሰሜን 20 ኪሎ ሜትር በምትገኘው ከፍታ ነጥብ 447 ላይ በማድረግ የናደውን ቀኝ ክንፍ እንዲጠብቅና እንዲከላከል ቦታ ይዞ ይገኛል። ወገን ለአንድ ወር ያህል ሌትና ቀን የፓትሮል፣ የቅኝት፣ ተዋጊ፣ የቦታ ጥናት፣ ወታደራዊ ትምህርትና ወታደራዊ የፖለቲካ ቅስቀሳ ተሰጥቶታል። ለዝግጅቱ ከፍተኛ ደረጃ ትኩረት ሰጥቶ ስለነበረ አንዳችም ጊዜ በከንቱ አላጠፋም።
ከዚህ በተጨማሪም የበላይ መምሪያ ይህን ቀጠና በተመለከተ ጠላት ማጥቃት እንደሚሰነዝርበት በቂ መረጃ ስለነበረው በዝግጅቱ ጊዜ አልተለየንም። ለራሱም ቢሆን በከረን አካባቢ ከሁለት ክፍለ ጦር ያላነሰ ተጠባባቂ ይዟል። ተዋጊ አውሮፕላኖቻችን ይህ ሁኔታ ተገልጾላቸው ስለነበረ የአየሩ ንብረት እስከፈቀደ ድረስ በናቅፋ አልጌና መንገድ እንዲሁም የቀይ ባህርን ዳርቻ እየተቆጣጠሩ በተገኘው ኢላማ እርምጃ እየወሰዱ ያልተቋረጠ ቅኝት በማድረግ ያለውን የጠላት እንቅስቃሴ ያሳውቃሉ። መድፎችም ኢላማቸውን መዝግበው ይዘዋል። ጠላት በአልጌና ግንባር ውቃው እዝ ማጥቃት አድርጎ ቦታውን ካስለቀቀና የ45 ቀን ዝግጅት ካደረገ በኋላ በናደው እዝ ቀኝ ክንፍ ማለትም በ19ኛ ተራራ ክፍለ ጦር ግንባርና በገመገምና አልሸቶ ሸለቆ ምስራቅ በሚገኘው ወረዳ የካቲት 15 1978 ዓመተ ምህረት በሜካናይዝድና በእግረኛ ጦር ማጥቃት ሰነዘረ። ውጊያው የተጀመረው በቀን ብርሃን ነው። በጠላት የማጥቃት ጽንሰ ሐሳብ ዝግጅትም ማጥቃቱን የጀመረው በሁለት አቅጣጫ እንደሚከተለው ነው። በአንደኛው አቅጣጫ ከ3 ብርጌድ ባላነሰ በአልሽቶ ሸለቆ ከፍታ ነጥብ 1003ን፣ 1067ን፣ 1483ን፣ 1005ን፣ 491ን፣ 410ን፣ 402ን፣ 685ን እና 1027ን በእግረኛ ጦር ማጥቃት ሲሆን በሁለተኛው አቅጣጫ ካልሽቶ ሸለቆ ቀኝ ምስራቅ ባለው አሸዋማ ወረዳ በሜካናይዝድ ተጠናክሮ ማጥቃት ነው። በእነዚህ ሁለት አቅጣጫዎች ተመርኩዞ የመጀመሪያ ማጥቃቱን በአልሽቶ ሸለቆ ወሳኝ በነበረችው ከፍታ ነጥብ 1003 ኮረብታ ላይ ሰነዘረ። ጠላት የመረጠው አቅጣጫና ቁልፍ ስትራቴጂካዊ መሬት ከፍታ ነጥብ 1003 ወታደራዊ መሬት ነው። የዚህችን የመሬት ቁልፍነትና አስፈላጊነት ማስረዳቱ ወይም ማስተዋወቁ ወሳኝነት አለው። በዚህች ኮረብታ ቋሚ መከላከያ የተያዘው በአንድ ጠንካራ ብርጌድ ነው። በኮረብታዋ ላይ ወገን 3 የመከላከያ ቀለበት አዘጋጅቷል። ለዚህ ብርጌድ ድርጅት የሚቀርበው በሰው ትከሻ 3 ሰዓት ያህል ተጉዞ ነው። ጥይቱንና ምግቡን ለ10 ቀን ያህል የሚሆን አንድ ጊዜ አውጥቶ ካልተከማቸ በየቀኑ በሰው ኃይል ተሸክሞ ማቅረብ አይቻልም። ይህች ኮረብታ በምስራቅ አቅጣጫ እስከ ቀይ ባህር ዳርቻ ያሉትን ሸለቆችና ኮረብታዎችን ሜዳውን ጨምሮ በሚገባ መቆጣጠርና መመልከት የምታስችል ናት። በቀይ ባህር በቀንም ሆነ በሌሊት የሚነቃነቁትን መርከቦች ማየትና መቆጣጠር ታስችላለች። ጠላት ከዚህ ቀደም የተደጋገመ ማጥቃት ሰንዝሮባት 40ኛና 41ኛ ተራራ ብርጌዶች ቆራጥ ተጋድሎ አድርገው የተሞከረባቸውን ማጥቃቶች አክሽፈዋል። ጠላት በዚህች ኮረብታ ብዙ የኃይል መስዋዕትነት ከፍሎበታል። ግን ቦታዋን ለአንድ ደቂቃ ያህል ጊዜ እንኳን መያዝ አልቻለም። ይህች ኮረብታ በናደው እዝ ቀኝ ክንፍ ያለውን ስጋት አጠቃላይ የያዘች ጠቀሜታ ያላት ወሳኝ መሬት ናት። 19ኛ ክፍለ ጦር ለረዥም ጊዜ የናደውን ቀኝ ክንፍ መከላከል ይዞ እንደመሰለፉ መጠን ከጠላት ጋር የተደጋገመ ከፍተኛ ማጥቃት የተሰነዘረበት በዚህች ኮረብታ ላይ ብቻ ነው። ክፍለ ጦሩ ከሌሎች መሬቶችና ብርጌዶች ይልቅ አመራሩም ሆነ ክትትሉ በዚህች መሬት ላይ ያተኮረ ነበረ። ይህችን ቁልፍ መሬት ጠላት ካልያዘ በስተቀር ወደ ሐማሴንና ምጽዋ አውራጃም ሆነ ወደ አፋበት መገስገስ አይችልም። ጠላት በናደው ቀኝ ክንፍ ማጥቃቱን በሁለት አቅጣጫ ለመሰንዘር በወሰነው ጽንሰ ሐሳብ ቀደም ሲል እንደተገለጸው የመጀመሪያውን ማጥቃት የሰነዘረው በአልሽቶ ሸለቆ ምዕራብ በምትገኘው ስትራቴጂክ በሆነችው በከፍታ ነጥብ 1003 ኮረብታ ላይ ነው። እንደተለመደው ማጥቃቱ የተጀመረው ሲነጋ በ06 ከ30 ሰዓት ላይ ነበረ። የቦታዋ አመችነት ለተከላካይ እንጂ ለአጥቂ አድካሚ፣ ከለላና መከታ የሌላት የምታጋልጥ ዳገታማ መሬት ናት። ወደ ተራራዋ ለመጠጋት አንድ መጠጊያ ብቻ ነው ያለው።
ሁለተኛ ቢኖርም የተጋለጠ ከመሆኑም በላይ ጠባብ ነው። ቀደም ሲባል እንደተገለጸው ሁሉ የወገን የመከላከያ ቦታ በሦስት ቀለበት የተሠራ ነው። የብርጌዱ ማዘዣ ቦታ ለቅርብ ቁጥጥር ሲባል እዚያው ተራራዋ አናት ላይ ነው የሚገኘው። ብርጌድ አዛዡ ሁሉንም የጠላት እንቅስቃሴ በሚገባ ይመለከታል። አብዛኛዎቹ መጠጊያ መሬቶች ሁሉ በፈንጂ ተዘግተዋል። የመድፈኛና የአየር አስተኳሽ ተመልካቾች እስከ 20 ኪሎ ሜትር ርቀት ድረስ የጠላትን እንቅስቃሴ እየተመለከቱ ማስደብደብ ይችላሉ። ጠላት በአሁኑ ሰዓት ማጥቃቱን ሰንዝሮ የመጀመሪያውን የመከላከያ ቀለበት ለማስለቀቅ ብዙ መስዋዕትነት በመክፈል እየተዋጋ ነው። ውጊያው እስከ 16:00 ሰዓት ድረስ ቀጠለ። የመጀመሪያውን ቀለበት አጥቅቶ ወደ ሁለተኛው ቀለበት ለመረማመድ አልቻለም። ቁስለኛውንና ሙታኑንም ማግለል አልቻለም። ምክንያቱም ቦታው ገላጣና ከለላ የሌለው ስለሆነ የጨለማውን ወቅት መጠበቅ ግዴታ ሆነበት። በመሆኑም መጠነኛ ውጊያ እያደረገ ሲጨልም ቁስለኞችን አንስቶ ሲጨርስ ከመጀመሪያው መከላከያ ቀለበት ጨርሶ ለቆ አፈገፈገ። የካቲት 17 1978 ዓመተ ምህረት ማለትም ከ2 ቀን መልሶ መቋቋም በኋላ በእልህ በአዳዲስ ብርጌዶች ተከታታይ መራራ ማጥቃት ፈጸመ። አሁንም ከጉዳት በስተቀር አንደኛውን ቀለበት ማለፍ አልቻለም። ብርጌዶችንም እየለዋወጠ መንቀሳቀስ ሞከረ። አሁንም ማጥቃቱ በቦታ ማሻሻል ረገድ እድገት አላሳየም። በከፍታ ነጥብ 1003 ላይ ያለው ውጊያ በዚህ መልክ እንዳለ ከአልሽቶ ሸለቆ ሰሜን ምስራቅ 15 ኪሎ ሜትር ላይ ጠላት የሜካናይዝድ ንቅናቄ መጀመሩን በከፍታ ነጥብ 1003 ላይ የሚገኘው የወገን ተመልካች ለኔ መልእክት ላከ። እኔም የ29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ አዛዥን በሬዲዮ በማግኘት ወደ ከፍታ ነጥብ 248፣ 167፣ 143 ቃኝና ተመልካች በመላክ የጠላትን እንቅስቃሴ በምን ኃይል እየገሰገሰ እንዳለ፣ ዓላማውም እስከ ምን ደረጃ ድረስ እንደሆነ አጣርቶ መረጃ እንዲሰበስብ ትዕዛዝ ሰጠው። የ29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ አንድ ሻምበል ሜካናይዝድ ጦር በመያዝ ወደ ተጠቀሱ ቦታዎች ተጠጋ። ጠላት በብርጌዱ አዛዥ አማካኝነት ለቅኝት የወጣውን ኃይል ገጠመው። ውጊያው ከ2 ሰዓት በላይ አልፈጀም። ጠላትም ተደናግጦ ዶክሜንቱን ከተወሰነ መሳሪያዎች ጋር ጥሎ ወደ አልጌና አቅጣጫ ፈገፈገ። የ29ኛ ሜካናይዝድ ብርጌድ አዛዥ ከምሽቱ 19:00 ሰዓት ስለነበረው የቅኝት ውጊያ ባጭሩ መግለጫ ሰጠ። በመጨረሻም ጠላት ሲያፈገፍግ ጥሎት የሄደውን የአንድ ሻለቃ አዛዥ ሽጉጥና በካርታ ላይ ሰፍሮ የተሰጣቸውን የውጊያ ጽንሰ ሐሳብ የሚያመለክት ዕቅዳቸውን አሳየ። በዕቅዳቸው ላይ ብዛት ባላቸው ብረት ለበሶችና ታንኮች እየተጠቀሙ በምስራቅ ገመገምና አልሽቶ ሸለቆች አካባቢ እየተዋጉ በከፍታ ነጥብ 1003 ላይ ከሚዋጋው እግረኛ ተቀናጅተው ወገንን እየደመሰሱ የናደው እዝን ቀኝ ክንፍ መቆጣጠር አጠቃላይ ግዳጃቸው መሆኑን ተመልክተን ተረዳን። ይህንን ዕቅዳቸውንና ለ4 ቀን በከፍታ ነጥብ 1003 የተደረጉትን ውጊያዎች በማጠቃለል እንዲሁም ከጠላት የተገኘውን መረጃ በማቀናበር በአስቸኳይ የበላይ መምሪያ እንዲያውቀውና ተከታታይ ሁኔታውን በቅርብ ሆኖ እንዲከታተል መልእክት ተላከ። ይህ መልእክት ሌሊቱን የበላይ እንደደረሰው ጠዋት ጠቅላይ ኤታማዦር ሹሙ ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም ቴክሲ ሜዳ እንደሚመጡ ቴሌግራም ደረሰኝ። የካቲት 19 1978 በ09:00 ሰዓት ማለዳ በሄሊኮፕተር የጦር ኃይሎች ጠቅላይ ኤታማዦር ሹም ከነስታፎቻቸው ጋር ቴክሲ ናደው እዝ ማዘዣ ቦታ ደረሱ። ስለ ሁኔታው በእኔ አማካኝነት መግለጫ በመስጠት ላይ እንዳለው 29ኛ ሜካናይዝድ ብርጌድና በከፍታ ነጥብ 1003 ላይ ያለው 40ኛ እግረኛ ብርጌድ ጠላት ከባድ ማጥቃት ሰንዝሮ እየተዋጋ ነውና ተዋጊ አውሮፕላን እንዲላክልን በማለት በሬዲዮ መልእክት አስተላለፉ። ውጊያውን ለማየትና እኔም ለመምራት ከቴክሲ ወደ አልሽቶ ከፍታ ነጥብ 410 ኮረብታ ድረስ በታንክና በብረት ለበስ ተነቃነቅኩኝ። የ29ኛ ሜካናይዝድ አዛዥን ማግኘት እስከቻልን ድረስ ተጉዘን ብርጌዱን በውጊያ ላይ እንዳለ ተመለከትን። ስለ ሁኔታው አጭር መግለጫ ጠይቀን የመጀመሪያውን ሁኔታ ከሚመራው አዛዥ ተረዳን። የጠላትን ግስጋሴ ለማቆምና ለመቆጣጠር ውጊያውንም በቅርብ ለመምራት እኔ የምገኝበት የናደው እዝ ቀዳሚ መምሪያ በአልሽቶ ሸለቆ መግቢያ በስተ ምስራቅ 2 ኪሎ ሜትር ላይ በምትገኘው ከፍታ ነጥብ 410 ላይ ማዘዣ ጣቢያዬን መሰረትኩኝ። በበረሃማው ማለትም በሜዳው አሸዋ ወረዳ ላይ ጠላት የሰነዘረውን ማጥቃት ተመለከትኩኝ። ውጊያው ከ29ኛ ሜካናይዝድ ቁጥጥር ውጪ እንደማይሆን ገምተናል። ነገር ግን በከፍታ ነጥብ 1003 ያለው የእግረኛ ውጊያ ለሳምንት ያህል ያለማቋረጥ የተደረገና በከፍታ ነጥብ 1003 ላይ የሚገኘው 40ኛ ተራራ ብርጌድ የሰው ኃይሉ ስለተጎዳበት ቦታውን ሊለቅ ይችላል። ይሄም እጅግ አሳሳቢ በመሆኑ አጠናካሪ ጦር ያስፈልገዋል። በተጨማሪም ከከፍታ ነጥብ 1003 ምስራቅ ባሉ ተጓዳኝ ከፍታ ነጥቦች ላይ ጦር በማስፈር የ40ኛ ብርጌድን ቀኝ ክንፍ ማስጠበቅና የጠላትን ኃይል መከፋፈል አስፈላጊ ነው። ጠላት ወደ ከፍታ ነጥብ 1003 እንደፈለገው እንዳይነቃነቅ ጀርባውን መምታት እንዲቻልም ጦር ማስቀመጥ ወሳኝ መሆኑን ተረዳው። ይህንንም እቅድ ተግባራዊ ለማድረግ ቢያንስ ቢውል ተጨማሪ አንድ እግረኛ ክፍለ ጦር እንደሚያስፈልግ ለጠቅላይ ኤታማዦር ሹሙ ገለጽኩላቸው። እሳቸውም ለጊዜው እጅህ ላይ ባለው ኃይል እየተዋጋ በተከታታይ ዝርዝር ሁኔታውን ግለጽልን በማለት ወደ አስመራ ተነቃነቁ። ሌሊቱን ማለትም የካቲት 20 1978 ጠላት ብርጌዶችን እያፈራረቀ ተዋጋ። ከብዙ መስዋዕትነት በኋላ አንደኛና ሁለተኛ የመከላከያውን ቀለበት በቁጥጥር ስር አድርጎ ወደ ሶስተኛው መከላከያ ቀለበት ለመውጣት ወሳኝ ሙከራ ማድረግ ቻለ። የመጨረሻው ቀለበት የብርጌዱ አዛዥ ያለበት መከላከያ ቦታ ስለሆነና በተጨማሪም የቅርብ አመራርና ቁጥጥር እያደረገ ስለሚገኝ ሶስተኛውን ቀለበት በምንም ተአምር መያዝ አልተቻለውም። የከፍታ ነጥብ 1003 ውጊያ በእንዲህ እንዳለ በገመገም ምስራቅ ባሉ በረሃማ ወረዳ ጠላት ሙሉ የሜካናይዝድ ኃይሉን እየተጠቀመ መገስገስ ጀመረ። 29ኛ ዘርዓይ ደረስ ብርጌድም ወደፊት እየተነቃነቀ ጨበጣ እንዲሰነዝር አዘዝኩኝ። በምን ምክንያት እንደሆነ አይታወቅም፣ ብርጌዱ ያን ዕለት እንደገመትነው ሆኖ አላገኘነውም። እንዲያውም ከብርጌዱ አዛዥ በተላለፈው መልእክት ጠላት እንዳየለበት ነው የተገለጸው። የናደው ቀዳሚ መምሪያ በቦታው ላይ በቅርብ ተገኝቶ ይመራ ስለነበረ ብርጌዱ የሰጠውን ምክንያት አልተቀበለውም። የተነቃነቀው ጠላት ከብርጌዱ ኃይል በላይ አልነበረም። እንዲያውም የ29ኛ ሜካናይዝድ ብርጌድ ታንኮችና ብረት ለበሶች የአንድ ሰዓት ያህል ውጊያና እንቅስቃሴ ሳያደርጉ እየተበላሹ ወደ ኋላ ለጥገና ይመጡ ጀመረ። ጠላትም ውጤት ያገኘ መስሎት ግስጋሴውን ወደፊት ቀጠለ። ዝነኛው ዘርዓይ ደረስ ሜካናይዝድ ብርጌድ የተበላሹትን ታንኮች ተረባርቦና በሙያተኞች ሌሊቱኑ ጠግኖ ከጨረሰ በኋላ ጠዋት ሲነጋ ጠላት የዘራይ ደረስን ሜካናይዝድ ብርጌድ ከኋላ መምጣት ሲመለከት በታንክ እየተከታተለ ፍጥነት ባለው ሁኔታ ተከታትሎ መታቸው። በዚህ ብርጌድ የተገኘውን ውጤት ስመለከት ድሉን ለማስፋፋት ተጨማሪ ታንክ አስፈላጊ መሆኑን ስንረዳ ከምስራቅ እዝ ጦር ግንባር የተላከልንን 156ኛ ነብሮ እየተባለ የሚጠራውን ታንክ ሻለቃ ከ29ኛ ሜካናይዝድ ብርጌድ ጋር በማቀናጀት እያሳደደ እንዲመታ አደረግን። ጠላትም የወገንን ታንኮች መብዛት በመመልከቱ ደፍሮ በአሁኑ ሰዓት ጨበጣ ማድረግ አልቻለም። በዚህ አቅጣጫ የሚደረገው የታንክና የሜካናይዝድ ውጊያ እየቀዘቀዘ በመሆኑ የወገንም ሆነ የጠላት አመራር በእግረኛ ወደሚደረገው ወደ ከፍታ ነጥብ 1003 ውጊያ አተኮረ።
ሻዕቢያ በገመገም ሸለቆ ምስራቅ በኩል በሚደረገው የሜካናይዝድ ውጊያ ውጤት ስላላገኘበት የካቲት 22 1978 በ06:00 ሰዓት በሜካናይዝድ የሚደረገውን ውጊያ ትቶ በከፍታ ነጥብ 1003 ምስራቅ ባሉ መሬቶችና ሸለቆዎች በአዲስ ኃይል ማጥቃት ሰነዘረ። በተለይ በከፍታ ነጥብ 1003 ምስራቅ ባለው ሸለቆና ከፍታ ነጥብ 491 ኮረብታ ላይ በታንክና በብረት ለበስ የተጠናከረ ሁለት እግረኛ ብርጌድ ተቀናጅተው እንዲንቀሳቀሱበት አደረገ። አሁን ለናደው እዝ ከፍተኛ ውጥረት መጣበት። ቀደም ብሎ ከ15 ቀን በፊት ተጨማሪ አጠናካሪ ክፍለ ጦር በተጠባባቂነት ያስፈልጋል በማለት ጠቅላይ ኤታማዦር ሹሙን የጠየቅኩት ጥያቄ በአሁኑ ሰዓት አስፈላጊ መሆኑን የበላይ መምሪያን ተከሰተለት። ጠቅላይ ኤታማዦር ሹሙም ሁኔታውን በቅርብ ይከታተሉ ስለነበረ ሁለተኛ ዋሊያ ክፍለ ጦርም ከከረን ተነስቶ ከ2 ቀን በኋላ የካቲት 23 1978 በ10:00 ሰዓት ላይ አልሽቶ ሸለቆ እንዲነቃነቅ አዘዙ። ይህ ክፍለ ጦር ከፍታ ነጥብ 491 ናደው እዝ ማዘዣ ቦታ ከደረሰ በኋላ የ5 ደቂቃ የመሬት ጥናት አድርጎ አካባቢውን እንደተረዳ ከ40ኛ ተራራ ብርጌድ ቀኝ ባሉ መሬቶች ላይ ማጥቃት እንዲሰነዝር አዘዝኩኝ። የተዋጊ አውሮፕላንና የመድፍ እርዳታ እንደሚደረግለት የናደው እዝ መድፈኛ ብርጌድ እርዳታውን እንደሚሰጥና እንደተመደበለት ተነግሮት ወደ ግቡ ወዲያውኑ ተነቃነቀ። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 42 አብቅቷል። ክፍል 43ን በቀጣይ ይዘንላችሁ እንመጣለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።